ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሁል ጊዜ እንደምላችሁ ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ሁኑ ስል ጠይቃለሁ። ስለምትከታተሉኝ ደግሞ ከልብ አመሰግናለሁኝ። ዛሬ በሌላ ቪዲዮ ነው የመጣሁትኝ። ለዛሬ ይዤላችሁ ደግሞ የመጣሁትኝ ቪዲዮ ከድንች የሚሰራ የፊት ማስክ ነው። እንዴት እንደሚሰራ አሰራሩን እናይና እንመለሳለን። ስለምትከታተሉኝ አመሰግናለሁ። አብራችሁን ቆዩ። እንግዲህ እንደምታዩት የሚያስፈልገንን ነገሮች ሁሉ አዘጋጅተናል። መጀመሪያ የሚያስፈልገን አንድ ድንች ነው። ልጠን ካዘጋጀን በኋላ ድንቹን እንደምታዩት ፍቅፍቅ እናደርገዋለን ማለት ነው። አንዱን ድንች እንደዛ ፈቅፍቀን ከጨረስን በኋላ ከስር እቃ እናዘጋጅና ከዛ ማጥለያ ከላይ አድርገን ድንቹን እዛ ላይ እናደርገዋለን። እንግዲህ እንደምታዩት የሎሚውን ጁስ ከላይ ድንቹ ጋር ካረግን በኋላ እናዋህደውና እያዋሃድን ውሃውን ብቻ ጥንፍፍ ብሎ እንዲወርድልን እናደርጋለን። ምክንያቱም ለፊታችን የሚያስፈልገን የድንቹ ውሃና የሎሚው ውሃ ብቻ ስለሆነ ማለት ነው። እንደዛ አድርገን ካዘጋጀን በኋላ በላዩ ላይ የምናደርገው አንድ ማንኪያ yogurt ወይም እርጎ እና አንድ ማንኪያ ደግሞ ንጹህ ማር እናደርጋለን ማለት ነው። ከዛ እሱን እናዋህደዋለን ማለት ነው። አዋህደን ከጨረስን በኋላ ለመቀባት ዝግጁ እናደርገዋለን። እንግዲህ አሰራሩን አይታችሁ መታችኋል። ይኸው ዝግጁ አድርጌዋለሁኝ። ይሄ የሚጠቅመን ለተጨማደደ ፊት ነው። ፊታችን እንዳይጨማደድም ያደርግልናል። የተጨማደደ ፊትም ከሆነ ያስተካክልልናል ማለት ነው። በተለይ ደግሞ ይሄ ካለ እድሜ ለሚመጣ የፊት መጨማደድ ይጠቅመናል። ይሄ የሰራነውን ፍሪጅ ውስጥ አስቀምጠን በየሁለት ቀኑ ልዩነት ራሱ መቀባት ፊታችንን እንችላለን ማለት ነው። አሁን እኔ ዛሬ ተቀብቻለሁኝ፣ ነገ አልቀባውም። ቀጣይ ቀን ላይ ደግሞ እቀባዋለሁ ማለት ነው። አንዳንድ ቀን እያለፍን ፊታችንን መቀባት እንችላለን። ከምን ከምን እንደሚሰራም በደንብ አሳይቻችኋለሁኝ። ፊታችንን ውጥር ያደርግልናል ማለት ነው። እንግዲህ እንደዚህ ተቀብተን ከጨረስን በኋላ እጃችንን ታጥበን በንጹህ እጃችን እንደዚህ ወደ ላይ ማሳጅ እናደርገዋለን ማለት ነው። ፊታችንን ሁል ጊዜ ማሳጅ ስናደርግ እንደዚህ ወደ ታች አይደለም የምናደርገው፣ እንደዚህ ወደ ላይ። የሆነ ትንሽ የማቃጠልና የቆጥቆጥ የማድረግ አይነት ስሜት ይሰማል። በተለይ ደግሞ ፊታችሁ ላይ ብጉር ምናምን አካባቢ ያለበት አካባቢ ከሆነ እንደዚህ አይነት ስሜት ይሰማል። እንደዚህ እሽት አድርጉት ፊታችሁ። እንዳልኳችሁ የተረፋችሁን ፍሪጅ ውስጥ አስቀምጣችሁ እስከ አንድ ሳምንት ድረስ መጠቀም ትችላላችሁ ማለት ነው። አንድ ቀን እየተቀባችሁ አንድ ቀን እያሳለፋችሁ ፊታችሁ ላይ ሜካፕ ምን ምን ከመቀባት የተሻለ የሚሆነው እንደዚህ በተፈጥሮ ነገር በቤት ውስጥ በቀላሉ በ5 በ10 ደቂቃ ሰርታችሁ እንደዚህ ፊታችሁን ማሳመር ትችላላችሁ። እንደዚህ አሁን በቃ እዚህ አካባቢ ብጉር አለችብኝ እዚሽ ጋር እና እዚሽ ጋር ሁለቱ ጋር የሆነ የመቆጥቆጥ አይነት ስሜት እንደዛ ይሰማል። በቃ አሁን እንደዚህ ሆነን ምንም የሚከብድም የሚረብሽም ነገር የለውም። ከ20 እስከ 30 ደቂቃ እንቆይና ከዛ በኋላ ለብ ባለ ውሃ ሙልጭ አድርገን ፊታችንን እንታጠባለን ማለት ነው። ከ30 ደቂቃ ወይ ደግሞ ከ20 ደቂቃ በኋላ ተመልሰን እንገናኛለን። በድጋሚ ስለምትከታተሉኝ አመሰግናለሁኝ። እንግዲህ ታጥቤው መጥቻለሁኝ። ፊታችንን ያሳምርልናል፣ ለስላሳ ያደርግልናል እና እንዳልኳችሁ ፊታችንን ከመጨማደድ ይጠብቅልናል። ውጥር ያለ ፊት እንዲኖረን ይረዳናል ማለት ነው። ለውጡን እናንተ ራሳችሁ ተቀብታችሁ ከታጠባችሁት በኋላ በራሳችሁ ላይ ታዩታላችሁ ማለት ነው። እንዳልኳችሁ አንድ ቀን እየተቀባችሁ አንድ ቀን እያለፋችሁ ቢያንስ 2-3 ሳምንት ያህል እንደዚህ ብትሞክሩት ለውጡን ታዩታላችሁ። ሁሌ እንደምላችሁ ምንም ነገር ከተቀባችሁና ከታጠባችሁ በኋላ የሆነ ነገር ለፊታችሁ የሚስማማ ነገር መቀባት አለባችሁ ማለት ነው። ፊታችሁ እንዳይደርቅ እኔ ሁሌ የምላችሁ የሚስማማኝ ለፊቴ ምናምን የምጠቀመው cacao butter ነው። ከዚህ ውጪ ምንም አይነት ነገር ፊቴን አስነክቼውም ተጠቅሜም አላውቅም። ይሄ ስለተስማማኝ ማለት ነው። እና ደግሞ ምንም ነገር እንትን ካላችሁ በኋላ ግዴታ ካልሆነ በስተቀር ሳሙና ፊታችሁን ባታስነኩት ይመረጣል። ብዙ አይነት ማጽጃዎች አሉ፣ ፊት ማጽጃዎች ከሳሙና ውጪ። እሱን ነገር እየተጠቀማችሁ ፊታችሁን ሳሙና ባታስነኩት ጥሩ ነው ብዬ አስባለሁ። ምክንያቱም ሳሙና በጣም ነው ፊት የሚያጨማድደው። ስለዚህ ሳሙና ከመጠቀም መቆጠብ አለባችሁ ማለት ነው። እና ፊታችን በቃ አሁን ድርቅ የማለት ስሜት እንትን ይላል። ሎሚው ትንሽ ፊታችንን ከመወጠርም ከምንም እንትን በላይ ሎሚው ፊታችንን ድርቅ ያደርገናል። ይሄ ወዝ ምጥጥ የማድረግ ምናምን ባህሪ ስላለው እንደዚህ ከጨረሳችሁና ከታጠባችሁ በኋላ እንደዚህ መቀባት ትችላላችሁ። ሞክሩት፣ ትወዱታላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ቀጣይ ቪዲዮ ደግሞ እስክንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። መልካም ጊዜ።